አሸባሪው ህወሓት በወልቃይት ጠገዴ ሰቲት ሁመራ ዞን የከፈተው ጦርነት ህዝቡን የሚያስደነግጥ ሳይሆን ውድቀቱን የሚያፋጥን ነው ሲሉ የዞኑ ዋና አስተዳዳሪ አቶ አሸተ ደምለው ተናገሩ። አሸባሪው ህወሓት የከፈተው ጦርነት ታሪካዊ ጠላቶቻችን የተሳተፉበት በመሆኑ የሀገሩን ሉዓላዊነት ለማስከበር መላ ኢትዮጵያውያን በትኩረት ሊያዩት እንደሚገባም አሳስበዋል። ጻድቁ አላምረው በጉዳዩ ላይ ዝርዝር ዘገባ አዘጋጅቷል።
የወልቃይት ጠገዴ ሰቲት ሁመራ ህዝብ ህወሓት ከጅምሩ ጸረ ህዝብ ካነሳሱ ጸረ ኢትዮጵያዊ መሆኑን ቀድሞ የተረዳ፣ ከፋኝ ብሎ የታገለ፣ በትግሉም ብዙ መስዋዕትነትን ከፍሎ ነፃነቱን በክንዱ ያረጋገጠ የጽናት ተምሳሌት ነው። ጦርነት ናፋቂው ወራሪ ቡድን በአካባቢው ያደረጋቸው ተደጋጋሚ ሙከራዎች አልተሳኩለትም። ዳግም ግፍና ጭቆና እንዳይደርስበት የማይፈልገው የወልቃይት ጠገዴ ሰቲት ሁመራ ህዝብ ከጥምር ጦሩ ጋር በመሆን አሳፍሮ መልሶታል ያሉት የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው የአሁኑ ትንኮሳም የሽብር ቡድኑን ውድቀት የሚያፋጥን ስለመሆኑ ተናግረዋል።
ምዕራቡ ግንባር ወደ ሱዳን የሚያዋስነን ነው። ያው ዞኑ በምዕራቡ ሱዳን ያዋስነዋል። በዚህ አካባቢ ማይካድራን ጨፍጭፎ የሄደ የሳምሪ ቡድን ትንኮሳ አድርጓል። በዚህ ትንኮሳ የጀግናው የሀገር መከላከያ ጥምር ጦር የሚመራው መሰረት ተደርጎ ህዝባችን ተሞ እንዲወጣ፣ ለሰራዊቱ አስተማማኝ ደጀን እንዲሆን ደጀንነቱ በግልጽ እያሳየ ይገኛል። አንዱ ግንባር ድረስ የመሰለፍ ወኔ፣ ቁጭት፣ እልህ አለው። ይሄ ሳምሪ ቡድን አሁን በቅርቡ ትንኮሳ ያድርግ እንጂ በባለፈው 2013 ሚያዝያ 29 ቀን መጥቶ ነበር። ሙከራ አድርጓል። ሙሉ በሙሉ ነው ያስቀረነው። ከሰራዊቱ ጋር ሆነን አመራሩ፣ ህዝቡ እጅግ የሚደንቅ ጉጉት፣ ስሜት፣ እልህና ቁጭት ተላብሶ ነው ጠላት ወዳለበት። ይሄ ሳምሪ ቡድን ደግሞ ጠንቅቆ ስለሚያውቀው ማይካድራን ከ1500 በላይ በዘር በማንነታቸው ጨፍጭፎ የሄደ ቡድን በመሆኑ አሁን ለሁለተኛ ለሶስት ጊዜ ሲመጣም ህዝባችን እጅግ በጣም ስሜቱ ይሄ ነው ብሎ መግለጽ አይቻልም። በጣም ትልቅ ስሜት አለው።
የወልቃይት ጠገዴ ሴቲት ሁመራ ህዝብ ሞት አይቀርም ስም አይቀበርም ብሎ ተማምሎ ተነስቷል። ከጥምር ጦሩ ጋር በግንባር ከመፋለም እስከ ደጀንነት፣ አካባቢውን ነቅቶ ከመጠበቅ እስከ ስንቅ ዝግጅት እየተሳተፈ እንደሚገኝ የዞን ዋና አስተዳዳሪ ገልጸዋል።
ሁሉም ህዝብ አንዱ የሚከተለው ነገር አለ። ሞት አይቀርም ስም አይቀበርም ብሎ ነው የሚንቀሳቀሱት። ከጥምር ጦሩ ጋር ሆኖ ግንባር ድረስ ተሰልፈዋል፣ ሚሊሻዎቻችንም ማለት ነው። ስለዚህ ማህበረሰቡ ለተሰማራው ሰራዊት አይዞህ እያለ ሎጂስቲክም እያሰባሰበ እርጥብ ሬሽንም እየወሰደ በመስጠት በማጉረስ በርካታ ስራዎች ሲሰራ ቆይቷል። ይሄ የሚያሳየው ለሰራዊቱ ያለው ደጀንነት እጅግ አስተማማኝ መሆኑን ለቆሰሉ ሰራዊት አባላት ጭምርት ከማንሳት እስከ ሕክምና፣ ከሕክምና ከመጡ በኋላ እንክብካቤ ጭምርት እያደረገ የሚለበስ ልብስም ጭምርት በመስጠት በኩል የማይተካ ሚና እየተጫወተ ይገኛል። ጠላት መደበኛ ውጊያ ሊያደርግ ይችላል። ከእድገቱ ጀምሮ ደግሞ ስንመለከት አስርጎ ማግባት፣ ጸጉረ ልውጥ መላክ እያመሳሰሉ ቄስ ሳይሆን እንደ ቄስ፣ ሸህ ሳይሆን እንደ ሸህ አስመስሎ፣ ሽማግሌ ሳይሆን ሽማግሌ አስመስሎ እና ሌሎችም ታክቲኮች እየተጠቀመ ወደ ዞናችን ብዙ ሰርጎ ገቦችን አግብቷል። እነዚህ ሰርጎ ገብ ለቅሞ ለመያዝ ክትትሉ፣ ቁጥጥሩ የማህበረሰቡ የማይተካ ሚና እየተጫወተ ይገኛል። ይሄ የሚያሳየው ከጠላት ካለው የመረረ ጥላቻ ጋር ተያይዞ የውስጥ ባንዳን ጭምርት እየታገለ ይገኛል። ህዝቡ በአጠቃላይ በጠላት ወሬ የማይረበሽ መሆኑ ነው አንዱ ያየ ነው። ጠላት የፈለገ ሊያወራ ይችላል። ጠላት ስላወራ ብሎ መንጎድ የለም፣ መንፈስ የለም። ዝም ብሎ በተነዳው የሚነዳ ማህበረሰብ አለመሆኑ አንዱ ያረጋገጥ ነው። ስለዚህ በጠላት ወሬ በአልባልታ ወሬ የማይረበሽና የማይደናገር መሆኑን ነው የምናየው። ይሄ ደግሞ ምክንያቱም የህወሓት የውሸት ፕሮፓጋንዳና መሰሪነት ጠንቅቆ በማወቅ ነው የሚል ነው ያለን።
ይህ ሶስተኛ ዙር ከአሸባሪ ቡድኑ ጋር እየተደረገ ያለ ጦርነት የአማራና የአፋር ክልል ህዝብ ጉዳይ ብቻ አይደለም ያሉት አቶ አሸተ ደምለው ታሪካዊ ጠላቶቻችን ጭምር የተሳተፉበት ኢትዮጵያን የመበተን ሴራ መሆኑን በመገንዘብ መላ ኢትዮጵያውያን የቀደመ ሀገር የማዳን ልምዳቸውን ተጠቅመው ሊቀለብሱት እንደሚገባም አሳስበዋል።
ህወሓት አዋሳኙ ለአማራ ክልል ለአፋር ይሁን እንጂ ውጊያችን ጦርነታችን ያለው ከህወሓት ብቻ አይደለም፣ ከታሪካዊ ጠላቶቻችን ጋር ነው። ምክንያቱም ታሪካዊ ጠላቶቻችን ያልደገፉት ነገር የለም። በምድርም በሰማይም በሎጂስቲክም በሀሳብም እየደገፉን ያሉ አሉ።
ኢትዮጵያውያን በስልክም ያገኙናል፣ ሎጂስቲክም የላኩ አሉ። ስለዚህ እያበረታቱን ስለሆነ አሁንም ተጠናክሮ እንዲቀጥል በዚህ አጋጣሚ ጥሪ እናቀርባለሁ። ምክንያቱም የህወሓት መኖር ለኢትዮጵያ ትልቅ የነቀርሳ እንደ መንቀል፣ የኢትዮጵያ ነቀርሳም ነቀል የምንለው ህወሓትን ነቅለን ስንጥልና ስንቀብር ብቻ ነው። ይሄ ደግሞ የሁሉም ኢትዮጵያዊ ርብርብ ይጠይቃል።
ከግንባር ፍልሚያ በተጨማሪ የዓለም አቀፉን ማህበረሰብ ለማደናገር የተከፈተውን የሐሰት ፕሮፓጋንዳ በማክሸፍ በሁሉም ረገድ የኢትዮጵያን አሸናፊነት ማረጋገጥ የሁሉም ኢትዮጵያዊ ድርሻ ስለመሆኑም አቶ አሸተ ደምለው መልእክት አስተላልፈዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጻዲቁ አላምረው ከሁመራ።